የዘመኑ ትውልድ ለሀገር አንድነት በጋራ መቆምን ከንጉሥ ሚካኤል አሊ ሊማር ይገባል ሲሉ በወሎ ዩኒቨርሲቲ የታሪክ ረዳት ፕሮፌሰር ምስጋናው ታደሰ ተናገሩ። የደቡብ ወሎ ዞን ምክትል አስተዳዳሪ አቶ ተስፋ ዳኛው በበኩላቸው የጋራ ሕልውናችን በጋራ ጥረታችን ላይ ተመሰረተ ስለመሆኑ ምሳሌ የሆኑንን የቀደምት ባለታሪኮች ማስታወስና ለዛሬ ችግራችን መፍትሄ ማድረግ ይገባል ብለዋል። ጌታቸው ገደፋው ዝርዝር አድርሶናል።
ጥር 27 ቀን 1842 ዓ.ም ተንታ ወረዳ ተንታ ከተማ አቅራቢያ የተወለዱት ንጉሥ ሚካኤል አሊ በአድዋ ጦርነት ግንባር ቀደም ዘማችና በድሉም ቁልፍ ሚና የነበራቸው ጀግና ናቸው። ከፍተኛ ቁጥር ያለው የወሎ ፈረሰኛ ጦር በሶስት አውደ ውጊያዎች በማዝመትና ድል በማድረግ አኩሪ ታሪክ ፈጽመዋል። ወሎን ለበርካታ ዓመታት ያስተዳደሩና የደሴ ከተማን የሚመሰረቱ የሀገር ባለውለታ ናቸው ንጉሥ ሚካኤል አሊ። እንደ ሀገርም ታላቅ መሪና የአንድነት አባት መሆናቸውን በወሎ ዩኒቨርሲቲ የታሪክ ረዳት ፕሮፌሰር ምስጋናው ታደሰ ያብራራሉ።
ንጉሥ ሚካኤል የወሎ ቴዎድሮስ ናቸው። አጼ ቴዎድሮስ በዘመነ መሳፍንት ተበታትና የነበረችውን ኢትዮጵያ አንድ ወደ ማድረግ እንደጀመሩት ሁሉ ንጉሥ ሚካኤልን በተለያዩ ትንንሽ ስርወ መንግስታት በተበታተነ መልኩ ይገዛ የነበረውን የወሎ ክፍለ ሀገር በአንድ ማዕከላዊ አስተዳደር ስር በማሰባሰብ አሁን ወሎ ተብሎ የሚጠራውን ክፍለ ሀገር ቅርጽ ያስያዙት የአንድነት አባት ናቸው። ማን በነገረው ለጣሊያን ደርሶ ሚካኤል መጣ ረመጥ ለብሶ ተብሎ ተነግሮላቸዋል። የውጭ ጸሐፊዎችም የሚኒሊክ ቀኝ እጅ ሲሉ አሞካሽተዋቸዋል። ስለዚህ አድዋ ላይ ሚካኤል ከሰራዊታቸው ከወሎ ሰራዊት ጋር እንግዲህ አድዋ እንደሚታወቀው የሁሉም ኢትዮጵያውያን የጋራ ድል ነው። ሚካኤልም ደግሞ የሚመሩትን ክፍለ ሀገር ይዘው ለሀገር ነጻነት ትልቅ ዋጋ ከፍለዋል ማለት ነው።
ለሀገር አንድነት የቆሙና ግንባር ቀደም ሆነው የተሰለፉ ጀግና ናቸውም ብለዋል ረዳት ፕሮፌሰር ምስጋናው ታደሰ። ትውልዱ ከንጉሥ ሚካኤልና ከቀደሙ ጀግኖች ይህን ሊማር ይገባል ነው ያሉት።
እንግዲህ ከአባቶቻችን የምንማረው ነገር ለሀገር መኖርን ነው። ለሀገር አንድነት፣ ለሀገር ሉዓላዊነት፣ ለሕዝብ አንድነት ትልቅ ዋጋ ነው የከፈሉትና አንዱ የምንማረው ነገር ይሄ ነው። ለሀገር ግንባር ቀደም ሆኖ መሳለፍን ነው። ለሀገር አንድነት መቆምን ነው። በሌላ በኩል ከሚካኤል ሕይወት የምናገኘው ነገር የአብሮነት ሕይወት ነው።
ታሪክ የሌለው ሕዝብ መነሻና መድረሻውን አያውቅም ያሉት ደግሞ የደቡብ ወሎ ዞን ምክትል አስተዳዳሪ አቶ ተስፋ ዳኛው፣ እኛ ግን ታሪክ ያለን ሕዝቦች በመሆናችን ታሪካችን ለዛሬ ችግር መፍቻና ለነገ ፈለግ እንዲሆን መጠቀም አለብን ብለዋል። ንጉሥ ሚካኤል ከተባበርን የማናሸንፈው ጠላትና የማንወጣው ችግር እንደሌለ ማሳያችን ናቸው ነው ያሉት አቶ ተስፋ።
የቀደምት አባቶች ታሪክ የሚያስረዳን ስንተባበር የተጋረጠብንን አደጋ እንደሚቀል፣ የጋራ ህልውናችን በጋራ ጥረታችን ላይ የተመሰረተ ስለመሆኑ ምሳሌ የሆኑንን የቀደምት ባለታሪኮች ማስታወስና ለዛሬ ችግራችን መፍትሄ የሚሆን ትምህርት ለመውሰድ ሁነኛ መሳሪያ ሆኖ ያገለግለናል። ከተባበርን የማናሸንፈው ጠላት፣ የማንወጣው ችግር እንደሌለ ማሳያችን ንጉሥ ሚካኤል ናቸው። ከመለያየት መተባበር፣ ከመጠላለፍ መደጋገፍ፣ የቤትን ጉዳይ በይደር በመተው ቅድሚያ ለጋራ ጉዳይ ትኩረት በመስጠት የውጭ ጠላትን መመከት እንዳለብን እንማርበታለን።
የኒህ ጀግና የትውልድ ቦታና አካባቢው የተትረፈረፈ የመስህብ ሀብት ባለቤት በመሆኑ አካባቢውን ለማልማትና የቱሪስት መዳረሻ እንዲሆን ለማስቻል እንደሚሰራ የአማራ ክልል ቱሪዝም ቢሮ ምክትል ኃላፊ አቶ ኤርሚያስ መኮንን ገልጸዋል።
በዚህ በምስራቅ አማራ የተትረፈረፈ የቱሪዝም ሀብት አለ። ነገር ግን እየተጠቀምንበት አይደለም። የመንግስትም attention አጠቃላይ ማህበረሰቡ እዛ ላይ ገፋፍቶ አይጠይቅም እንጂ የመስህብ ሀብቶቼ በደንብ ጎልተው ለምተው ለጎብኝ ይፋ ይሁኑ ግልጽ ይሁኑ ብሎ የሚጠይቅ የለም። ይሄ የ orientation ችግር ነው፣ የአመራሮቹ የኛ የራሳችን ችግር፣ አጠቃላይ የማህበረሰቡ weakness ነው። ይህን በደንብ አድርገን አጉልተን የኢኮኖሚ ተጠቃሚ ልናደርግ ይገባል ማለት ነው።
የንጉሥ ሚካኤል 172ኛ ዓመት የልደት በዓል በተወለዱበትና በነገሱበት ተንታ አድዋ ሲነሳ ንጉሥ ሚካኤል ይወሳ በሚል መልእክት የክልልና የዞን ከፍተኛ አመራሮች፣ የዩኒቨርሲቲ ምሁራን፣ የአካባቢው ነዋሪዎችና ተጋባዥ እንግዶች በተገኙበት በተንታ ከተማ በደመቀ ሁኔታ ተከብሮ ውሏል። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ጌታቸው ገደፋው ከደቡብ ወሎ ተንታ።